ሰላም ሰላም፣ እህታችን ትዕግስት ከኢትዮጵያ አቢጊያል ሰላምታዬን አቀርባለሁ። እንዴት ናችሁ? ሰላም ነው ወይ? እንኳን ለአዲሱ አመት አደረሳችሁ።
ሰላም ሰላም ቤትዬ፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለ2018 ዓመተ ምህረት። እናንተንም እንኳን አደረሳችሁ የአቢጌል ሚኒስትሪ ፕሮግራም ተከታታዮች።
እንኳን አደረሰን 2000። እና ትግዬ እንዴት ነው ድባቡ? እንዴት ነበረ የጳጉሜ ጸሎት? እንዴት ነው የአቢጊያል ሚኒስትሪ? ባለፈው አመት እንግዲህ አቢጊያል ሚኒስትሪን መርቀናል፣ ተባርከናል እና እየተጋን ያለነው በዋትሳፕ እና ኢትዮጵያ ውስጥ እንዴት እያደረጋችሁ እንደሆነ ትንሽ ትገልጭልናለሽ?
እሺ፣ ክብር ለእግዚአብሔር ይሁን። የአቢጊያል ሚኒስትሪ ጳጉሜውን ሙሉን ጸልየናል። ለእግዚአብሔር ነገሮችን አሳልፈን ሰጥተናል። ስለ ኢየሩሳሌም ቃተናል። ስለ እስራኤላውያን፣ ስለ ኢትዮጵያ፣ ስለ ሀገራችን በሙሉ ጸልየን እግዚአብሔር ረድቶናል። እግዚአብሔር ሰምቶናል። እግዚአብሔር ይመስገን። ስለ አባይ የጸለይነው ጸሎት ሁሉ ይኸው ተሳክቶ አባይ ሊመረቅ ነው። በዚህ ሁሉ ደስ ብሎናል። አዲሱን ዓመት ድርብ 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 ሆኖ ያው ደስተኞች ሆነናል። እግዚአብሔር ይመስገን። እግዚአብሔር ደግሞ ጸሎታችንን ሰምቷል።
አሜን አሜን። ትግዬ እግዚአብሔር ይባረክ። እኔም እንግዲህ እዚህ በአለሁበት Assembly of Church አንድ ኮርስ ሰጥታኛለች። ትምህርቱ የሚጀምረው መስከረም መጨረሻ ላይ ነው። በዛ ውስጥ እንግዲህ እቀጥላለው እና ስለዚህ ከእንደገና ደግሞ ኢየሩሳሌም ኤዲን አስተዋውቅሻለሁ። እሷም ደግሞ በጣም በቃ እየተጉ ናቸው። እግዚአብሔር ብሎ ወደዛ ለመሄድም እየተዘጋጀን ነው ማለት ነው። እና ስለዚህ እግዚአብሔርን እጅግ አድርገን ነው የምናመሰግነው። ምክንያቱም መጽሐፍ ቅዱስ ሰላምን ለኢየሩሳሌም ለምኑ ይላል እና ይሄ በቃ ትልቅ የሰማይ ትእዛዝ ነው። ይሄ የሰማይን ትእዛዝ ወደ ምድራችን ወደ ኢትዮጵያ ማምጣት እንደ በረከት ነው እና ትግዬ አንቺ ደግሞ ኢትዮጵያ ተወክለሽ እዛ ስላለሽ እጅግ አርጌ እግዚአብሔርን አመሰግነዋለሁ። አንቺንም አመሰግንሻለሁ ትግዬ። እና የሚቀጥለው ራእያችሁንና አላማችሁን በበለጠ ብታብራሪልን ደስ ነው የሚለኝ።
አዎ፣ በሚቀጥለው ራእያችን ማለት የምፈልገው fundraising ማሰባሰብ እንፈልጋለን። ምክንያቱም እናንተ በውጭ ያላችሁ ብትረዱን ቤት መከራየት እንፈልጋለን ለጸሎት የሚሆን እና fundraising ብታሰባስቡልን እኛ እዚህ book ኡን እንከፍታለን። የራሱ account ይኖረዋል። ይሄንን እርዱን እባካችሁ። ምክንያቱም ለእግዚአብሔር መንግስት ነው የምንሰራው፣ ለራሳችን መንግስት አይደለም። እና በየቤቱ እየዞርን አሁን አንድ የአንዱ ቤት አንዱ አንድ ቤት ሄድን ከምንጸልይ ቋሚ የሆነ የአቢጌል ሚኒስትሪ የራሱ ቤት ያስፈልገዋል እና እባካችሁን ይህንን በጌታ ፍቅር ነው የምጠይቃችሁ ቤት ሻዬና እጅ ለእጅ ተያይዘን ወደ ኢየሩሳሌም እንገባለን ሲባል በአንድነት እየጸለይን ይህንን fundraising ማሰባሰብ እቅድ ውስጥ ይዘናል። ምክንያቱም ፈቃዳችን ልናገኝ ርም ላይ ተቀጥረናል፣ እንጨርሳለን ፈቃዱን፣ የጸሎት ፈቃዳችንን ሁሉም ነገር ጨርሰናል እና fundraising ያስፈልገናል። ቤት
Okay ትግዬ፣ ጌታ ኢየሱስ ይባርክሽ። እውነት ነው። በሱ እንግዲህ አሁን እንግዲህ license ኡ ሲወጣ ያው እዚህ እንጀምራለን። እንግዲህ በቃ ያው fundraise ልክ license ኡን ጨርሰሽ እንደሰጠሽን ያው እናሰባስባለን። በዚህ የሚሰሙ መርዳት የሚፈልጉ፣ አቢጊያል ሚኒስትሪ መርዳት የሚፈልጉ እናስተባብራለን። እህቶቼም አሉ። እንግዲህ ያው በቃ እግዚአብሔር ደግሞ መልካም እጆቹ እንዲዘረጋልን ብርቱ ጸሎት ያስፈልጋል። አሁንም ስለ ኢየሩሳሌም አጥብቀን መጸለይ ያስፈልጋል። ከእንደገና ደግሞ ኢትዮጵያ ደግሞ እንዳልኩሽ ትላንትና ይሁዳውያን ጓደኞች አሉኝ እንዲህ አርብ አርብ አብሬያቸው ማመሽ እና ብዙ ነገር ስናወራ ስለዚህ ስለ መጨረሻው ዘመን እኔ በጣም ሳስበው ትግዬ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አፈጻጸሙ እንዴት እንደሆነ አናቅም እና እግዚአብሔር መሀሪና ቸር አምላክ ነው እና ይሄንን በመመርመር በተለይ ኢትዮጵያውያን እስራኤልን ቢደግፉ ከእንደገና ደግሞ ንስሐ ገባሽ አገሪቷ ውስጥ ለሚደረጉ በደሎችና ኃጢአት ንስሐ አቢጊያል ሚኒስትሪ ያንን የሚሰራ ነው። የንስሐ የኃጢአትን በመንግስታትም ሆነ በተለያየ ሁኔታ ሸክምን ይዞ ወደ እግዚአብሔር የሚቀርብ ራእይ ነው እና ብዙዎች እንዲረዱት ያስፈልጋል ብዬ አምናለሁ፣ መቆም እንዲችል። እና ከዛ ምንድን ነው ግን እግዚአብሔር ተስፋ ይታየኛል። በቃ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች። ከዚህ የበለጠ መከራ ባይመጣብን ይሄ ቃል አፈጻጸም በመከራ ውስጥ ኢትዮጵያ እጆቿ እንደምትዘረጋ ነው እና ከዚህ በላይ ምን አለ መከራ? እና እግዚአብሔር በቃችሁ ቢለን እኛም ደግሞ በርትተን ብንጸልይ ጥሩ ነው እላለሁ። እና ቲጊዬ፣ በተለይ ሌላ ልጠይቅሽ የምፈልገው እንዴት ነው በተለይ ይሄ የሰንሰለት በቀን በቀን ጸሎቱ እንዴት ነው? እሱ እየሰራ ነው ወይ?
የ WhatsApp group አለን። ቀን በቀን ጸልያለን። በየጊዜው ቃል እንከፋፈላለን group ኡ ላይ። እንደገናም ደግሞ list እናወጣለን። ማን ማን ሰኞ ማን ይጸልያል፣ ማክሰኞ ማን ይጸልያል፣ ከሰኞ እስከ እሑድ ድረስ list አለን። በዛ list መሰረት ሁሉም ፕሮግራማቸውን ያውቃሉ። እንደውም አንዳንድ ጊዜ double ድጋሚ የሚጸልዩልን አሉና በሱ መልኩ እንጸልያለን። WhatsApp group ኣችን ቃል መካፈልና ጸሎት በድምፅ በ voice mail ሁላችንም እየገባን እንጸልያለን። ስለዚህ ምንም የተቋረጠ ነገር የለም። እግዚአብሔር ረድቶናል። ብቻ አቢጊያል Ministry እግዚአብሔር፣ ይሄ የእግዚአብሔር ተልእኮ ነው። ሰው እግዚአብሔር ካልረዳው እንደዚህ አይነት አገልግሎት ሊጀምር አይችልም። ይሄ ከእግዚአብሔር ነው፣ ጊዜው ነው ብዬ አምኛለሁ። እና ቤትሻ አንቺንም ጌታ አብዝቶ ይባርክሽ፣ ጸጋ ይብዛልሽ። የምታካፊን ቃል፣ የምትልኪልን ጸሎት፣ እንደገና በ group የምንገናኘው ሁሉ በቃ ይሄ እግዚአብሔር አንቺን ረድቶሽ የአንቺ ራዕይ ተሳክቶ ይኸው እንደዚህ በጣም በሰፊው ሆነናል እና ክብር ለእግዚአብሔር ይሁን። የሚቀጥለው መስከረም መጨረሻ ላይ ደግሞ 3 ወርኛ ወራችን እንሰባሰባለን። ለዛም fundraising ገንዘብ ያስፈልገናል፣ ግን እግዚአብሔር ያዘጋጃል አምናለሁ።
አዎ፣ እግዚአብሔር ያዘጋጃል። አዎ፣ ችግር የለም እና እግዚአብሔር ይረዳናል። እና ትግዬ፣ በተለይ ይሄን ቪዲዮ የምትሰሙ በአጠቃላይ እነ መምህር ይሄንን ፕሮግራም ይሄንን ውይይት ያዘጋጀ ነው ከዚህ ከትጊ ጋር ለሁላችሁም እነ ነቢል፣ ፓስተር ስለሺ እንዳለ የአቢጊያል group ዱባይ እነ ሰብሊ፣ እነ ተስፍሽ፣ እነ አሌክስ፣ እነ እስራኤል ከአሜሪካ እና በቃ በጣም ብዙ ናችሁ። እና አንዳንዴ ብዙ ጊዜ ስልክ አላነሳም፣ ምክንያቱም ብዙ ጊዜ ስራ ስለሆንኩኝ በጣም በቃ ብዙዎችን ጋር everyday መገናኘት አንችልም። ጆሲ ከኢትዮጵያ፣ ከጅጅጋ ፓስተር እና በጣም ብዙ ሰዎች አሉ። እነ መምህር፣ እነ መርጌታ፣ እነ ፍቅር እንኳን አደረሳችሁ ለማለት ነው ማለት ነው። እና መልካም አዲስ አመት እንዲሆንላችሁ ደግሞ እኔ ከአሜሪካ፣ ቲጊ ከአዲስ አበባ እናቀርባለን። እና ቲጊ ብትዩ ካለሽ የመጨረሻ።
የመጨረሻ የምለው በአሜሪካን ያላችሁ እህት ወንድሞቼ፣ የአቢጌል Ministry አባሎች በሙሉ፣ እዚህ ኢትዮጵያ ያላችሁ group ውስጥ ያለን እነ ንብረት በጣም ተግተው እነ አበሮስ፣ እነ ደጓ፣ ስማቸውን ጠርቼ አልጨርስም። በአጠቃላይ ወገኖቼ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በጸሎት ስለተጋችሁ አሁንም እንዳታቋርጡ ላለሁኝ እግዚአብሔር ይባርካችሁ። እወዳችኋለሁ። አሜን።
አሜን አሜን። ትግዬ።